በምን በምን ዘርፍ ነው ያወዳደራችሁት?
ምርጥ ተመላላሽ የቤት እመቤት ዘርፍ፣ ምርጥ የሞጃ ሰፈር ተርብ ዘርፍ፣ ምርጥ ስራ ፈት ዘርፍ፣ ምርጥ ልጃገረድ ዘርፍና ምርጥ አስምጥ ዘርፍ ናቸው።
የሞጃ ሰፈር ምርጥ ተመላላሽ የቤት እመቤት፣ ምርጥ ተርብ፣ ምርጥ ስራ ፈት፣ ምርጥ ልጃገረድ፣ ምርጥ አስምጥ እነማን ናቸው?
በመጨረሻ ስድስተኛ ሳይሆን በልዩ ሽልማት ዘርፍ ምርጥ የሞጃ ሰፈር ልዩ የልማት አምባሳደር እንሸልማለን።
አሸናፊዎቹ ማወቅ ትፈልጋላችሁ? ጭብጨባ የታለ ታዲያ? ሽልማታችንን እንጀምራለን።
በምርጥ ተመላላሽ የቤት እመቤት ዘርፍ የተወዳደሩት በርካታ የቤት እመቤቶች ናቸው። አሸናፊዋ የቤት እመቤት ግን ባለ ሪከርድም ጭምር ናት። ከባለቤቷ ጋር ከተጋቡ 16 ዓመት ሆኗቸዋል። በዚህ ጊዜ ውስጥ እመቤቷ ለ71 ጊዜ ከባለቤቷ ጋር ተጣልታ ከቤት ወጥታ ተመልሳ ታርቃ ገብታለች። ከባሏ ጋር ተጣልታ ለረጅም ጊዜ ከቤት ወጥታ የቆየችው ለ47 ቀን ሲሆን ለአጭር ጊዜ ተጣልታ የወጣችው ደግሞ ለ48 ሰዓት ነው።
ለ72 ጊዜ ተጋብቶ በመፋታት በሉት በቃ። ተመላላሽ ትዳርን በማስኬድና ፍቅርን በማደስ
ምርጥ ተመላላሽ የቤት እመቤት ተሸላሚ ወይዘሮ ሎሚ ፈቅ ይበሉ።
ወይዘሮ ሎሚ ፈቅ ይበሉ።
ወይዘሮ ሎሚ ፈቅ ይበሉ።
ወይዘሮ ሎሚ ፈቅ ይበሉ። እባክዎ መጥተው ሽልማቱን ይውሰዱ። ምን አልከኝ? መልእክት ነው። ውድ የሞጃ ሰፈር ነዋሪዎቼ በእውነት ለማመን የሚከብድ ነው። ሰበር ዜና አለን። አሁን በደረሰን breaking news መሰረት ወይዘሮ ሎሚ ፈቅ ይበሉ ለ72ኛ ጊዜ ከባላቸው ጋር ተጣልተው በመሄድ የራሳቸውን ሪከርድ ሰብረዋል። በ award ስነ ስርዓቱም ላይ ባለመገኘታቸው እናዝናለን። ተወካይ ካላቸው ሽልማቱን ይወስዳል። አሁን ወደ ሁለተኛው ተሸላሚ እናልፋለን።
ሁለተኛው ተሸላሚ የሞጃ ሰፈርን በጭቃ ጠፍጥፈው ሰርተዋታል ማለት ይቻላል። አብዛኞቻችን የምንኖርባቸው መኖሪያ ቤቶች ከጭቃ የተሰሩ እንደመሆናቸው ጭቃ አብኩተው ለስነው ግድግዳዎቻችንን ፈጥረዋል፣ አሳምረዋል። ምርጥ የሞጃ ሰፈር ተርብ አቶ ዘመናዊ ጎሹ ወደ መድረክ መጥተው ሽልማቱን ይውሰዱ።
አቶ ዘመናዊ በሰፈራችን ብቸኛውና አንጋፋው ጭቃ ለሳይ ናቸው። ምርጥ ተርብ ብለናቸዋል። አቶ ዘመናዊ ምን ተሰማዎት?
አስታዋሽ አትጡ። እስከ ዛሬ ስንኖር አንድም አካል አስታውሶ ሸልሞኝም አያውቅም። በእውነቱ እኛ ጭቃ አብኪዎች ሰው በድንጋይ ቤቱን መስራት አቅሙ ባልነበረው ወቅት ጀምሮ እሾሁንም ጠርሙሱንም ድንጋዩንም ተቋቁመን ጭቃውም ደጅ አደረ መጋኛ መታው ሳንል በእጃችንም በእግራችንም አለስልሰን ስናበቃ እኛ ቀና ሳንል ሰው ቤት ውስጥ አድሮ ቀና ብሎ እንዲሄድ ስንለፋና ስንደክም ኖረናል።
አሁንስ?
አሁንማ አቅማችንም ተዳክሟል፣ አፈርም ተወዷል፣ ስራችንም ቀዝቅዟል። ሰውም እንደ ድሮ አይደለም። የጭቃ ቤት ተጠይፏል። እንደ ሀገር ባለውለታነታችን ሳይሆን እንዳልባሌ ዕቃ ተቆጥረናል። ጡረታም ያለን ብንታመም እንኳን የሚያሳክመን የለም።
ወደፊት ምን ለመስራት ያስባሉ?
ወደፊት እንግዲህ ከሙያ ጓደኞቼ ጋር በመሆን እየጠፋ ያለውን ሙያችንን ከሞት አፋፍ ለመመለስና ከተቻለም እየጠፉ ካሉ ሙያዎች መካከል ማስመዝገብና የምንሰራቸው ቤቶች እየጠፉ ቢሆንም እኛን ሙያተኞችን በቅርስነት ለማስመዝገብ።
ይበቃል። አቶ ዘመናዊ ሽልማቶን ክፈቱት።
አምላክ ብድራችሁን ይመልስልኝ። በእውነቱ ከልቤ ነው የማመሰግናችሁ። ብድራችሁን ፈጣሪ ይመልስልኝ።
የአቶ ዘመናዊ ሽልማት touch screen የሆነ ሞባይል ቀፎ ነው። እንግዲህ ሞጃ ሰፈርን ለቃችሁ ወደ ተለያዩ የከተማ ክልል ስትሄዱ መኖሪያ ቤትም ሆነ ማዕድ ቤት በጭቃ ማሰራት ከፈለጋችሁ ደውሉላቸው። ለጓደኛ ለዘመዶቻችሁ እየነገራችሁ ቢዝነስ አምጡላቸው። ወደ ተከታዩ ተሸላሚያችን እናልፋለን።
ሶስተኛው የሽልማት ዘርፍ ሰፈር ስራ ፈት ዘርፍ ነው።
ስራ ፈት እንግዲህ በሽ ነው። ማንን ከማን መርጦ መሸለም እንደሚቻል አላውቅም። ከፍተኛ ፉክክር የተደረገበት ዘርፍ ነው።
ቢሆንም ተሸላሚው ስራ ፈታችን ከሌሎች ሁሉ የሚለይበት ጠንካራ የስራ ፈትነት ጎን አለው። ተማሪ በነበረበት ጊዜ ትምህርት ቤት ደርሶ ሲመለስ የቤት ስራውን የሚሰሩለትና የሚያጠኑለት አባቱ ነበሩ። አሁን ድረስ የውስጥ ሱሪውንና ካልሲውን ሳይቀር ልብሱን የሚያጥቡለት፣ ምግብ የሚሰሩለት እናቱ ናቸው። መብላት ራሱ ከስራ ተቆጥሮበት ሲበላ የሚያጎርሱት እናቱ ናቸው። ከተወለደ 34ኛ ዓመቱን ይዟል። እስካሁን ከቤት ውጪም ሆነ በቤት ውስጥ ስራ ሰርቶ አያውቅም።
ይህ ሰው ስራ ለመስራት ራሱ ስራ ሳይመስለው አይቀርም።
የሞጃ ሰፈር ምርጥ ስራ ፈት ዳንኤል ከልካይ።
ዳንኤል ቁጭ ብሎ ይታየኛል። ወደ መድረኩ መጥተህ ሽልማትህን ብትቀበለን። ዳንኤል ከተቀመጠበት ተነስቷል። ዳንኤል ጎንበስ አለ። እንዴ ዳንኤል ስራ ሊሰራ ነው እንዴ? ዳንኤል ድንጋይ አንስቷል።
እንዴ በድንጋይ ሊማታ ነው። ይሄ ልጅ እኮ ሰው ለመማታት ድንጋይ ካነጣጠረ አይስትም።
በዚህ የማነጣጠር ችሎታው ከቀጠለ ወደፊት ምርጥ ኢላማ ተኳሽ ሆኖ አገራችንን በኦሎምፒክ አንተ ያማል እንዴ? ሰው ብትፈነክትስ? ይህን የወረወርከውን ድንጋይ ጠረብ ጠረብ አድርገህ ኮብልስቶን ብትሰራበት ኖሮ ይሄኔ ታላቁ ስራ ፈት መሆኑ ቀርቶ ታላቅ ስራ ፈጣሪ ብለን እኛም ባንሸልምህ የሚሸልምህ አታጣም ነበር።
ግልግል። ዳንኤልን እናቱ ወደ ቤት ይዘውልን ሄደዋል። ድንጋይ አይበሳኝም የሚል ፍቃደኛ ካለ ሽልማቱ ቤቱ ድረስ ወስዶ ሊሰጠው ይችላል።
ቀጣዩ ተሸላሚ ማን ነው? ናኒ?
ምርጥ የሞጃ ሰፈር አስምጥ።
እስኪ ትንሽ አስተዋውቂው።
ምርጡ የሞጃ ሰፈር አስምጥ የሰራውን ተአምር ዘርዝሮ መጨረስ ይከብዳል። እየተከፈለው ሴት የማስመጥና የመጀንጀን ስራ ይሰራል። እስከ ዛሬ የጀነጀናቸውን ሴቶች ቁጥር ጠይቀ ነው እሱም አያውቃቸውም። ዝንብ ራሷ በአጠገቤ ስታልፍ አየት ሳደርጋት መሬት ወርዳ ጠብ ትላለች ይላል።
ታስታውሱ ከሆነ ለዚህ ዝግጅት የገቢ ማሰባሰቢያ እንዲሆን ከሰራናቸው ስራዎች አንዱ ወደፊት በልማቱ ከሚነሳ የሞጃ ሰፈር ጋር ፎቶ መነሳት የሚፈልጉ ሰዎችን ፎቶ አንስቶ ብር መቀበል ነበር።
ምርጡ የሞጃ ሰፈር አስምጣችን ታዲያ ወደ 200 የሚሆኑ ሰዎችን አሳምኖ ፎቶ እንዲነሱ አድርጓል።
ምን ብላቸው ነው እንዲህ ፎቶ ለመነሳት የሚጋደሉ ብለን ስንጠይቀው ወደፊት ሞጃ ሰፈር ተነስቶ ከሚሰሩት አዳዲስ ህንፃዎች አንዱ እንደ ሐውልት ፎቶ በሰዎች ምስል የሚሰራና ሞጃ ህንፃ የሚባለው ነው። ፎቶአችሁ እንዲገባ ከፈለጋችሁ ተነሱ እያለ እንደ አክሲዮን ሽያጭ ያስተዋውቅ ነበር።
ምርጥ የሞጃ ሰፈር አስምጥ ኤፍሬም ደጉ።
ኤፍሬም ደጉ።
ኤፍሬም ደጉ ሽልማቱን መጥቶ ይወስዳል። ጊዜ ለመቆጠብ ያህል የሞጃ ሰፈር በምርጥ ልጃገረድ ዘርፍ አሸናፊዋን ወደ መድረክ እጠራለሁ።
ምርጧ ልጃገረድ ማን ትሆን?
ልጃገረድ ብርቅ በሆነበት በሞጃ ሰፈር ክብሯን ጠብቃ የኖረች ልጃገረድ ናት። በእድሜም ትልቋ ልጃገረድ ናት። ስሟ ራሱ በቀላል የማትበላ የማትጨበጥ መሆኗን ይመሰክራል።
የሞጃ ሰፈር ምርጧ ልጃገረድ ሽልማት አሸናፊዋ
ፍሬ ገነት ጫኔ።
ጫኔ
እንዲህ ናትና ፍሬ ገነት።
በቤት ስሟ ፍራፍሬ ወደ መድረኩ እየመጣች ነው። ፍሬ መጥታለች። ፍርሻ ምን አደረኩሽና ነው እንዲህ እስኪጨልም ድረስ በጥፊ የምታጨኝ? ውድ የሞጃ ሰፈር people ኦች፣ ለተፈጠረ የቴክኒክ ችግር ይቅርታ እንጠይቃለን። ፍሬ በእናትህ እስቲ ለመድረኩ እስኪረጋጋ በመሳሪያ የተቀነባበረ ሙዚቃ ጋብዛለሁ።
ሸጋ ልጅ ወደደ በፍቅር ሰከረ በደስታ አበደ።
ለንዴትሽ እውቅና ሰጥተናል። ንዴትሽን በሩ ላይ አበርዳለሁ ብለሽ በሩን ብትገነጢው ግን ቤቱ እንዲፈርስ ሲገመት ከነበረው ዋጋ ላይ ታስቀንሽብኛለሽ።
ይሄ ቀልድ አይደለም አማረ።
ቀልድ ነው መቻልኩኔ።
ቀልድማ ነው እንዴ? ለጨዋታ ብለን ያዘጋጀነው award ነው።
እውነትም award። ምን በድዬ ነው አንተ እዛ ሁሉ ሰው ፊት የምታዋርደኝ? ተዋረድኩ ተዋረድኩ። ወይኔ ፍሬ ገነት፣ ወይኔ ፍሬ ገነት፣
Award ነው
ያዋርድህ።
አንቺ ደግሞ ልጃገረድ ስለሆንሽ እንሸልምሽ አሉሽ እንጂ ምን ብለው አዋረዱሽ?
ዝም ይበሉ እርሶ። ያልተነካ ግልግል ያውቃል አሉ። አሁን እርሶ ልጃገረድ ኖት ቢባሉ ደስ ይለውታል?
እንደው ተመልሶ የሚገኝ ቢሆን ለምን ደስ አይለኝ? አግኝቼ ነው በቬሎ ነበር ማገባው።
ኧረ ሳቃችሁ?
አልሳቅንም
እኮ። ሀሳቡ እኮ ለመሳቅና ለመጫወት ነው እንጂ ሰው ለማዋረድ አይደለም። እንዴ mood አይገባሽም እንዴ?
ጉድጓድ ግባ።
እሺ አንቺ ደስ ካለሽ እገባለሁ። ግን ልጃገረድ መባል እንዲህ ኮረንቲ ጨብጬ ካልሞትክ ያስብላል እንዴ?
ቆይ አንተ ልጃገረድ መሆኔን በምን አወቅ?
ልጃገረድ መሆኔን በምን አወክ?
አዎ በምን አወክ? መልሳ። ዝም ብሎ አፍ እንዳመጣልህ መናገር አይደለም።
አስመርምረኸኛል።
እንዴ በቃ አለማግባቷን አይተን ነው።
ያላገባ ሁሉ ልጃገረድ ነው ያለው ማን ነው?
እንዴ
እንዲህ አይደለም። መልስ። ያላገባ ሁሉ ልጃገረድ ከሆነ እኮ ሞጃ ሰፈር ያሉ ሴተኛ አዳሪዎች ሁሉ ልጃገረድ ናቸው ማለት ነው እኮ ባንተ አባባል።
ሊሆን ይችላል። እኔ በምን አውቃለሁ?
በሉ መኝታዬን ስጡኝ። የዚህ ቤት ጨዋታ ምኑም አላማረኝም። እዛ ከበሮ ሲደለቅብኝ አመሸው ታንሶ ደግሞ እዚህ በሌለ ድንግልና ላይ ወግ አይጠረቅብኝም።
እድላዊት ሰላምና አንቺ ሆናችሁን ያልጋ ላይ ተኙ። ይሄ የተሰበረ እጅ የሚያስተኛኝ ከሆነ እኔም ሶፋው ላይ ጋደም እላለሁ።
እሺ የዝግጅቱን ዕቃ መላልሼ ልምጣ።
አርፈ ተቀመጥ። አልታወቅህ እንደሆነ እንጂ ሰው ሸልማለሁ ብለህ ጠብደል ጠብደል ጠላት አፍርተሃል። ደግሞ አንዱ ማጅራትህን ብሎ አንተን ስናሳክም እንደር።
ኧረ እንደው አናቱን ባሉልኝ አንጀቴ ቅቤ ጠጣ ነበር።
ተይ ፍሬ ገነት፣ ጨርሰሽ አትናገሪ። ምንም ቢሆን ያሳደግሽው ልጅሽ ነው። አንድ ነገር ቢሆን የቀብሩ ዕለትም ቢሆን ስራ ፈተሽ መዋልሽ አይቀርም።
ለማንኛውም ይሄን ሰፈር ለቀን እስከምንሄድባት ቀን ድረስ ከቤት አትወጣም።
እንዴ ለምን
አትወጣም ብያለሁ፣ አትወጣም።
ብወጣስ?
ብትወጣማ አንደኛ ያ ስራ ፈት ብለህ ሰው ፊት ያዋረድከው ጎረምሳ ስርህን ነቅሎ ያስቀምጥህና ስራ ያደርግሃል።
እንዴ እና ዝም ብዬ ቤት ተቀምጬ ምን ስሰራ ልውል ነው?
ቤትም እኮ ዝም ብሎ ሲያስቀምጥ የሚውል ከተገኘ ሰየው ነው።
እንዴት
ፍሬ ገነትን የምታክል አንጋፋ ልጃገረድ ጠላት አስቀምጠሃላ። እንደው ምን ይሻልሃል? ከቤት ጠላት፣ ከውጭ ጠላት።
ስነ ስርዓት የያዙ ደግሞ እርሶ ከሰደበኝ አምጥቶ የነገረኝ ባሳ አሉ።
እሳት በሌለበት ጭስ አይጨስም ባክሽ።
አይ ምን ነው እንከባበር እንግዲህ።
የሆነ ሆኖ ሞጃ ሰፈር ለእኔ ያልሆነ ለአንተ አይሆንም። አሁን ሁላችንም ትኩረታችን መሆን ያለበት ቶሎ ብለን የጀመርነውን ቤታችንን ጨርሰን ይሄን ሞጃ ሰፈር ለቀን መሄድ ነው።
አዎ እኔም የጀመርኩትን የኪራይ ቤት ፍለጋ እቀጥላለሁ። እንዲህ ማሾፊያ ሆኜማ ከዚህ በኋላ ከእናንተ ጋር አልኖርም።
እሱን ሲነጋ እናውራው ፍሬ ገነት። አሁን ሁላችንም የምናወራውን የምናውቀው አይመስለኝም። ግማሾቻችን በአድናቆት፣ ግማሾቻችን በድብደባ፣ ግማሾቻችን በመጠጥ ደንዝዘናል።
ተናገርኩ እኮ ጭቅጭቁን ተውና አስተኙኝ።
እርሶ ደግሞ እጆ ላይ የተኛችውን ልጅ ይዘው ገብተው አይተኙ። ከዚህ በላይ አናዝሮ እንግዲህ ልጆ አልጋዬ ላይ ይተኙ ብሎታል።
እችን ደንደሳም ልጃገረድ እንዳትሉልኝም።
ጀመራችሁ ደግሞ። እማ ቀስ ብለሽ የተኛችውን ልጄን አቀብኝ። በኋላ ስትጣሉ ብጥሏት ደግሞ ሌላ ጣጣ ነው።
ያው ያዛት።
እጄን እጄን እጄን!
እንዴ ምን ሆነሻል አያቴ? እጁ እንደተሰበረ እያወቅሽ ታሳቅፊዋለሽ?
ውይ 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 ውይ፣ እኔ አፈር ልብላ። እኔ መች አየሁት? ይቺ በነገር ልቤን አጥፍታው።
ኧረ ተቀበሉኝ።
ተቀበሉታ።
ውይ
ናይ ተቀበይው አንቺ። እንዴ ምን ቆማ ታዘኛለች?
ውይ!
ሰላም፣
አቤት ቴዲ፣
አንድ ነገር ልንገርሽ።
ንገረኝ።
ይሄ የእናንተ ቤት የማደሩን ሐሳብ ግን አልወደድኩትም።
ለምን? ምንድን ነው ያስፈራ?
መፍራት ሳይሆን በቃ ዝም ብሎ የሆነ የሚሸክክሽ አይነት ስሜት የለም? እንደዛ ሽክክ ብሎኛል።
አማራጭ አለ?
እኔ እንጃ የሆነ ፔንሲዮን ነገር ፈልጌ ልደራ።
ከምር ነው? እና የሞጃ ሰፈር ሴተኛ አዳሪዎች መጫወቻ መሆን ትፈልጋለህ?
አቦ በእናትሽ ሰላም፣ ምንም አልሆንም። ልሸኝሽና እኔ ሌላ ማደሪያ አልፈልግ።
እንደዛ ከሆነ አብረን ነው የምናድረው።
ያምሻል እንዴ? እና ወንድምሽ ይግደለኝ?
ምን ስለሆነ ነው የሚገልህ?
ትቀልጃለሽ እንዴ? አንቺ ስትቆጭኝ የምፈራሽ ለምን ይመስልሻል? አባቡ ጥርሴን የሚያወልቅልኝ እየመሰለኝ እኮ ነው።
አታካብድሽ።
አስቢው እስኪ እናንተ ቤት ማነኝ ብዬ ገብቼ ነው የማድረው።
እሱን ለእኔ ተውልኝ።
በኋላ ግን ሰላም ይሆን።
አቦ በእናትህ ቴዲ፣ ተነጋግረን ጨርሰን በር ላይ ስትደርስ አዲስ ትሆናለህ እንዴ?
እሺ ቆይ አንዴ ላስብበት።
ተኝተህ ታስብበታለህ እንዴ?
እኔ እዚህ ብርድ እየጠጣሁ ልታስብብኝ አምርሃል እንዴ?
ማን ነው?
ፋዘርሽ።
ሰላም ነው አባ?
ቆይ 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 ቆይ፣ ከየት ነው በዚህ ሰዓት?
እንዴ አባ፣ ድግሱ ጋር አብረን አልነበረን እንዴ?
ድግሱ ካለቀ ታዲያ ስንት ሰዓት አለፈው? እኔ እኮ ገብተሽ ተኝተሻል ብያለሁ።
እንግባ አባ፣ በጣም በርዶኛል።
እሱም አልበል።
አላወቅኩትም እንዳትለኝ ብቻ።
ማን ነው?
ቴዲ ነው እንዴ? ረስተኸው ባልሆነ።
እሱ አፍ የለውም አይናገርም?
እናገራለሁ።
እታች ሰፈር በዘይቱ ቤት አካባቢ የፈረሱ ቤቶች አሉ አይደለ? ቴዲ እዛ ሰፈር የሚኖር ልጅ ነው። የአባቡ ጓደኛ እኮ ነው። አባቡ እኛ ቤት ታድራለህ ብሎት ከፍሬ ገነት ጋር እየተጨቃጨቀ ጥሎት ሲመጣ በቃ ይዞ መጣው አባብዬ።
ሰላም።
አቤት አባ።
ሂጂ ግቢና ተኚ።
እንዴ እሱስ?
እሱ እዚህ ሶፋ ላይ ይተኛል።
አንተስ?
እኔ ደግሞ እዚህኛው ሶፋ ላይ ተቀምጬ እሱን ስጠብቅ አድራለሁ።
አባ።
ሂጂ ግቢና ተኛ። አንቺ ተቀመጥ።
እሺ።
ተኛ እሱ ሶፋ ላይ።
እሺ።
ቴዲ ነው ያለችው ስምህን?
አዎ፣ ቴዎድሮስ ይልማ።
ስንት ዓመትህ ነው?
17።
ትማራለህ ወይስ ትሰራለህ?
እማራለሁ።
ወላጅ አለህ?
አዎ አለኝ።
ይሄ ቤት የማን ቤት እንደሆነ ታውቃለህ?
አዎ አውቃለሁ። የእርሶ ነው።
እኔ ማን ነኝ?
አቶ አማረ።
አማረማ?
እኔ እንጃ የአባቱን ስም እንኳን አላውቀውም።
ታዲያ የአባቴን ስም ሳታውቅ ነው ልጆቼን አውቀህ ቤቴን አውቀህ ቤቴ ልታድር የመጣኸው?
ይቅርታ።
ለይቅርታው ትደርሳለህ። ቆይ አትቸኩል።
እሺ።
ቀጥሎ ለምጠይቅህ ጥያቄ አንዲት ውሸት ሳትቀላቅል ትመልስልኛለህ።
እሺ።
ሰላምን የት ነው የምታውቃት?
እዚሁ ሰፈር።
ምን ስታረግ?
ስትኖር።
ትወዳታለህ?
ኧረ አዎ።
አትወዳትም? ታዲያ ካልወደድካት ምን ስርስሯ ትላለህ?
እወዳታለሁ። እሺ ትመቸኛለች።
ትመችሃለች።
አዎ።
ትመችሃለች። ጫፏን ነክተሃት ታውቃለህ?
ጫፏን ነክተሃት ሲሉ?
ጨብጠሃት፣ አቅፈሃት፣ አዝለሃት ወይም ማንኛውም አይነት አካላዊ ቅርርብና ንክኪ የመሰለ ነገር።
አዎ።
በጣም ጥሩ። ተሳስማችሁ ታውቃላችሁ?
አንድ ጊዜ ብቻ፣ እሱም በስህተት።
እንዴት በስህተት ማለት?
ዝም ብሎ የመሳሳም ውድድር ተደርጎ በቃ አለ አይደለ
ባለጌ ነገር አድርጋችሁ ታውቃላችሁ?
ባለጌ ነገር ሲሉ?
የባልና የሚስት ጨዋታ ነገር።
ኧረ
ዝም ብሎ ለጨዋታም ቢሆን እንደው ለውድድር።
ኧረ የሰላም አባት በጣም አስጨነቁኝ እኮ።
ይጭነቅሃ። አንተ ልጄን ተከትለህ ስትመጣ አልጨነቀኝም እንዴ? ነው ልብ ድካም አለብህ?
አይ አዎ ትንሽ አለብኝ።
ውይ እንዴት ይሻልሃል ታዲያ? ይህችም ጥያቄ ሆና ካስጨነቀችህ እኮ ሞተ ማደርህ ነው። ቁጭ በል። ወደ ለመሄድ ነው የተነሳው?
ወደ ቤቴ።
ከዚህ ሰፈር ለቀሃል አልተባለም? ቤትህ መቼም ሩቅ ነው።
አዎ ቢሆንም እሄዳለሁ።
አፍህ ደረቅ ካለብህ ውሃ ልስጥህ?
አይ አልፈልግም።
ጠንካራ መጠጥስ ትፈልጋለህ?
ኧረ
በል ጠንካራ ጥፊ ሳይከተልህ ቁጭ በል።
እሺ እሺ
እሺ እሺ።
በምን በምን ዘርፍ ነው ያወዳደራችሁት?
ምርጥ ተመላላሽ የቤት እመቤት ዘርፍ፣ ምርጥ የሞጃ ሰፈር ተርብ ዘርፍ፣ ምርጥ ስራ ፈት ዘርፍ፣ ምርጥ ልጃገረድ ዘርፍና ምርጥ አስምጥ ዘርፍ ናቸው።
የሞጃ ሰፈር ምርጥ ተመላላሽ የቤት እመቤት፣ ምርጥ ተርብ፣ ምርጥ ስራ ፈት፣ ምርጥ ልጃገረድ፣ ምርጥ አስምጥ እነማን ናቸው?
በመጨረሻ ስድስተኛ ሳይሆን በልዩ ሽልማት ዘርፍ ምርጥ የሞጃ ሰፈር ልዩ የልማት አምባሳደርን እንሸልማለን።
አሸናፊዎቹ ማወቅ ትፈልጋላችሁ? ጭብጨባ የታለ ታዲያ? ሽልማታችንን እንጀምራለን።
በምርጥ ተመላላሽ የቤት እመቤት ዘርፍ የተወዳደሩት በርካታ የቤት እመቤቶች ናቸው። አሸናፊዋ የቤት እመቤት ግን ባለ ሪከርድም ጭምር ናት። ከባለቤቷ ጋር ከተጋቡ 16 ዓመት ሆኗቸዋል። በዚህ ጊዜ ውስጥ እመቤቷ ለ71 ጊዜ ከባለቤቷ ጋር ተጣልታ ከቤት ወጥታ ተመልሳ ታርቃ ገብታለች። ከባሏ ጋር ተጣልታ ለረጅም ጊዜ ከቤት ወጥታ የቆየችው ለ47 ቀን ሲሆን ለአጭር ጊዜ ተጣልታ የወጣችው ደግሞ ለ48 ሰዓት ነው።
ለ72 ጊዜ ተጋብቶ በመፋታት በሉት በቃ ተመላላሽ ትዳርን በማስኬድና ፍቅርን በማደስ
ምርጥ ተመላላሽ የቤት እመቤት ተሸላሚ ወይዘሮ ሎሚ ፈቅ ይበሉ።
ወይዘሮ ሎሚ ፈቅ ይበሉ።
ወይዘሮ ሎሚ ፈቅ ይበሉ።
ወይዘሮ ሎሚ ፈቅ ይበሉ። እባክዎ መጥተው ሽልማቱን ይውሰዱ። ምን አልከኝ? መልእክት ነው። ውድ የሞጃ ሰፈር ነዋሪዎቼ በእውነት ለማመን የሚከብድ ነው። ሰበር ዜና አለን። አሁን በደረሰን breaking news መሰረት ወይዘሮ ሎሚ ፈቅ ይበሉ ለ72ኛ ጊዜ ከባላቸው ጋር ተጣልተው በመሄድ የራሳቸውን ሪከርድ ሰብረዋል። በ award ስነ ስርዓቱም ላይ ባለመገኘታቸው እናዝናለን። ተወካይ ካላቸው ሽልማቱን ይወስዳል። አሁን ወደ ሁለተኛው ተሸላሚ እናልፋለን።
ሁለተኛው ተሸላሚ የሞጃ ሰፈርን በጭቃ ጠፍጥፈው ሰርተዋታል ማለት ይቻላል። አብዛኞቻችን የምንኖርባቸው መኖሪያ ቤቶች ከጭቃ የተሰሩ እንደመሆናቸው ጭቃ አብኩተው ለስነው ግድግዳዎቻችንን ፈጥረዋል፣ አሳምረዋል። ምርጥ የሞጃ ሰፈር ተርብ አቶ ዘመናዊ ጎሹ ወደ መድረክ መጥተው ሽልማቱን ይውሰዱ።
አቶ ዘመናዊ በሰፈራችን ብቸኛውና አንጋፋው ጭቃ ለሳይ ናቸው። ምርጥ ተርብ ብለናቸዋል። አቶ ዘመናዊ ምን ተሰማዎት?
አስታዋሽ አትጡ። እስከ ዛሬ ስንኖር አንድም አካል አስታውሶ ሸልሞኝም አያውቅም። በእውነቱ እኛ ጭቃ አብኪዎች ሰው በድንጋይ ቤቱን መስራት አቅሙ ባልነበረው ወቅት ጀምሮ እሾሁንም ጠርሙሱንም ድንጋዩንም ተቋቁመን ጭቃውም ደጅ አደረ መጋኛ መታው ሳንል በእጃችንም በእግራችንም አለስልሰን ስናበቃ እኛ ቀና ሳንል ሰው ቤት ውስጥ አድሮ ቀና ብሎ እንዲሄድ ስንለፋና ስንደክም ኖረናል።
አሁንስ
አሁንማ አቅማችንም ተዳክሟል፣ አፈርም ተወዷል፣ ስራችንም ቀዝቅዟል። ሰውም እንደ ድሮ አይደለም። የጭቃ ቤት ተጠይፏል። እንደ ሀገር ባለውለታነታችን ሳይሆን እንዳልባሌ ዕቃ ተቆጥረናል። ጡረታም የለን፣ ብንታመም እንኳን የሚያሳክመን የለም።
ወደፊት ምን ለመስራት ያስባሉ?
ወደፊት እንግዲህ ከሙያ ጓደኞቼ ጋር በመሆን እየጠፋ ያለውን ሙያችንን ከሞት አፋፍ ለመመለስና ከተቻለም እየጠፉ ካሉ ሙያዎች መካከል ማስመዝገብና የምንሰራቸው ቤቶች እየጠፉ ቢሆንም እኛን ሙያተኞችን በቅርስነት ለማስመዝገብ።
ይበቃል። አቶ ዘመናዊ ሽልማቶን ክፈቱት።
አምላክ ብድራችሁን ይመልስልኝ። በእውነቱ ከልቤ ነው የማመሰግናችሁ። ብድራችሁን ፈጣሪ ይመልስልኝ።
የአቶ ዘመናዊ ሽልማት touch screen የሆነ ሞባይል ቀፎ ነው። እንግዲህ ሞጃ ሰፈርን ለቃችሁ ወደ ተለያዩ የከተማ ክልል ስትሄዱ መኖሪያ ቤትም ሆነ ማዕድ ቤት በጭቃ ማሰራት ከፈለጋችሁ ደውሉላቸው። ለጓደኛ ለዘመዶቻችሁ እየነገራችሁ ቢዝነስ አምጡላቸው። ወደ ተከታዩ ተሸላሚያችን እናልፋለን።
ሶስተኛው የሽልማት ዘርፍ ምርጥ የሞጃ ሰፈር ስራ ፈት ዘርፍ ነው።
ስራ ፈት እንግዲህ በሽ ነው። ማንን ከማን መርጦ መሸለም እንደሚቻል አላውቅም። ከፍተኛ ፉክክር የተደረገበት ዘርፍ ነው።
ቢሆንም ተሸላሚው ስራ ፈታችን ከሌሎች ሁሉ የሚለይበት ጠንካራ የስራ ፈትነት ጎን አለው። ተማሪ በነበረበት ጊዜ ትምህርት ቤት ደርሶ ሲመለስ የቤት ስራውን የሚሰሩለትና የሚያጠኑለት አባቱ ነበሩ።
አሁን ድረስ የውስጥ ሱሪውንና ካልሲውን ሳይቀር ልብሱን የሚያጥቡለት፣ ምግብ የሚሰሩለት እናቱ ናቸው። መብላት ራሱ ከስራ ተቆጥሮበት ሲበላ የሚያጎርሱት እናቱ ናቸው። ከተወለደ 34ኛ ዓመቱን ይዟል። እስካሁን ከቤት ውጪም ሆነ በቤት ውስጥ ስራ ሰርቶ አያውቅም።
ይህ ሰው ስራ ለመስራት ራሱ ስራ ሳይመስለው አይቀርም።
የሞጃ ሰፈር ምርጥ ስራ ፈት ዳንኤል ከልካይ።
ዳንኤል ቁጭ ብሎ ይታየኛል። ወደ መድረኩ መጥተህ ሽልማትህን ብትቀበለን። ዳንኤል ከተቀመጠበት ተነስቷል። ዳንኤል ጎንበስ አለ። እንዴ ዳንኤል ስራ ሊሰራ ነው እንዴ? ዳንኤል ድንጋይ አንስቷል።
እንዴ በድንጋይ ሊማታ ነው። ይሄ ልጅ እኮ ሰው ለመማታት ድንጋይ ካነጣጠረ አይስትም።
በዚህ የማነጣጠር ችሎታው ከቀጠለ ወደፊት ምርጥ ኢላማ ተኳሽ ሆኖ አገራችንን በኦሎምፒክ አንተ ያማል እንዴ? ሰው ብትፈነክትስ? ይህን የወረወርከውን ድንጋይ ጠረብ ጠረብ አድርገህ ኮብልስቶን ብትሰራበት ኖሮ ይሄኔ ታላቁ ስራ ፈት መሆኑ ቀርቶ ታላቅ ስራ ፈጣሪ ብለን እኛም ባንሸልምህ የሚሸልምህ አታጣም ነበር።
ግልግል። ዳንኤልን እናቱ ወደ ቤት ይዘውልን ሄደዋል። ድንጋይ አይበሳኝም የሚል ፍቃደኛ ካለ ሽልማቱ ቤቱ ድረስ ወስዶ ሊሰጠው ይችላል።
ቀጣዩ ተሸላሚ ማን ነው? ናኒ?
ምርጥ የሞጃ ሰፈር አስምጥ።
እስኪ ትንሽ አስተዋውቂው።
ምርጡ የሞጃ ሰፈር አስምጥ የሰራውን ተአምር ዘርዝሮ መጨረስ ይከብዳል። እየተከፈለው ሴት የማስመጥና የመጀንጀን ስራ ይሰራል። እስከ ዛሬ የጀነጀናቸውን ሴቶች ቁጥር ጠይቀ ነው እሱም አያውቃቸውም። ዝንብ ራሷ በአጠገቤ ስታልፍ አየት ሳደርጋት መሬት ወርዳ ጠብ ትላለች ይላል።
ታስታውሱ ከሆነ ለዚህ ዝግጅት የገቢ ማሰባሰቢያ እንዲሆን ከሰራናቸው ስራዎች አንዱ ወደፊት በልማቱ ከሚነሳ የሞጃ ሰፈር ጋር ፎቶ መነሳት የሚፈልጉ ሰዎችን ፎቶ አንስቶ ብር መቀበል ነበር።
ምርጡ የሞጃ ሰፈር አስምጣችን ታዲያ ወደ 200 የሚሆኑ ሰዎችን አሳምኖ ፎቶ እንዲነሱ አድርጓል።
ምን ብላቸው ነው እንዲህ ፎቶ ለመነሳት የሚጋደሉ ብለን ስንጠይቀው ወደፊት ሞጃ ሰፈር ተነስቶ ከሚሰሩት አዳዲስ ህንፃዎች አንዱ እንደ ሐውልት ፎቶ በሰዎች ምስል የሚሰራና ሞጃ ህንፃ የሚባለው ነው። ፎቶአችሁ እንዲገባ ከፈለጋችሁ ተነሱ እያለ እንደ አክሲዮን ሽያጭ ያስተዋውቅ ነበር።
ምርጥ የሞጃ ሰፈር አስምጥ ኤፍሬም ደጉ።
ኤፍሬም ደጉ።
ኤፍሬም ደጉ ሽልማቱን መጥቶ ይወስዳል። ጊዜ ለመቆጠብ ያህል የሞጃ ሰፈር በምርጥ ልጃገረድ ዘርፍ አሸናፊዋን ወደ መድረክ እጠራለሁ።
ምርጧ ልጃገረድ ማን ትሆን?
ልጃገረድ ብርቅ በሆነበት በሞጃ ሰፈር ክብሯን ጠብቃ የኖረች ልጃገረድ ናት። በእድሜም ትልቋ ልጃገረድ ናት። ስሟ ራሱ በቀላል የማትበላ የማትጨበጥ መሆኗን ይመሰክራል።
የሞጃ ሰፈር ምርጧ ልጃገረድ ሽልማት አሸናፊዋ
ፍሬ ገነት ጫኔ።
ጫኔ
እንዲህ ናትና ፍሬ ገነት።
በቤት ስሟ ፍራፍሬ ወደ መድረኩ እየመጣች ነው። ፍሬ መጥታለች። ፍርሻ ምን አደረኩሽና ነው እንደ እስኪጨልም ድረስ በጥፊ የምታጨኝ? ውድ የሞጃ ሰፈር people ኦች፣ ለተፈጠረ የቴክኒክ ችግር ይቅርታ እንጠይቃለን። ፍሬ በእናትህ እስቲ ለመድረኩ እስኪረጋጋ በመሳሪያ የተቀነባበረ ሙዚቃ ጋብዛለሁ።
ሸጋ ልጅ ወደደ በፍቅር ሰከረ በደስታ አበደ።
ለንዴትሽ እውቅና ሰጥተናል። ንዴትሽን በሩ ላይ አበርዳለሁ ብለሽ በሩን ብትገነጢው ግን ቤቱ እንዲፈርስ ሲገመት ከነበረው ዋጋ ላይ ታስቀንሽብኛለሽ።
ይሄ ቀልድ አይደለም አማረ፣
ቀልድ ነው መቻልኩኔ።
ቀልድማ ነው እንዴ? ለጨዋታ ብለን ያዘጋጀነው award ነው።
እውነትም award። ምን በድዬ ነው አንተ እዛ ሁሉ ሰው ፊት የምታዋርደኝ? ተዋረድኩ፣ ተዋረድኩ።